ዓለምን ያነጋገረው ታሪክ። ከሰሞኑ በማህበራዊ ሚዲያ ላይ ሰበር ዜና በሚል የብዙዎችን ትኩረት የሳበ ተንቀሳቃሽ ምስል ሲዘዋወርና የበርካቶችን መነጋገሪያ አጀንዳ ሲሆን ተመልክተናል። ጉዳዩ የበርካታ ሚዲያዎች አጀንዳ ሆኖ ነበር። ታዲያ ይህ አነጋጋሪ ታሪክ ከጀርባው ያለው እውነታ ምንድን ነው? የብዙዎችን ልብ የተሰበረበት ጉዳይ እንዴት በዚህ ልክ ሊቀነባበርና ተአማኒነትን ሊያገኝ የቻለ? መረጃውን በዝርዝር እንመለከታለን። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከሩሲያ ጋር ሌላ ፍጥጫ ውስጥ ገብተዋል። ፕሬዝደንቱ ጦረኛ ሀገር ናት ሲሉ ስለ ሩሲያ ያጋሩት መረጃ ከባድ ቁጣን አስነስቷል። ፕሬዝደንት ትራምፕ በመልእክታቸው ያጋሩትን መረጃ በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር የያዘችውን እቅድ ሲኮንኑ፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቆም የተሻለው መንገድ ነው ሲሉም ተከራክረዋል። እስራኤል አምስት የአልጀዚራ ሰራተኞችን መግደሏ ተነገረ።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ዓለምን ያነጋገረው የፈጠራ ታሪክ። ከሰሞኑ በማህበራዊ ሚዲያ ላይ ሰበር ዜና በሚል የብዙዎችን ትኩረት የሳበ ተንቀሳቃሽ ምስል ሲዘዋወርና የበርካቶችን መነጋገሪያ አጀንዳ ሲሆንም ተስተውሏል። ተንቀሳቃሽ ምስሉ ጄሲካ ራድክሊፍ የተባለች የባህር እንስሳት አሰልጣኝ ኦርካ ከተባለ ዶልፊን መሰል አሳ ነባሪ ጋር እየዋኘች አዝናኝ ትርኢት በማቅረብ ላይ ሳለች በእንስሳው ተበልታ ሕይወቷ እንዳለፈ የሚያሳይ አስደንጋጭ ምስል ነው። ታዲያ የተንቀሳቃሽ ምስል በቲክቶክ፣ በዩቲዩብ እና በፌስቡክ በሰበር ዜና መልክ ተሰራጭቶ በሚሊዮን የሚቆጠሩ ሰዎችም የተመለከቱትና መነጋገሪያ ያደረጉትም ለመሆንም ችሏል። አስገራሚ ጉዳይ ተንቀሳቃሽ ምስሉ በ artificial intelligence የተሰራና ሀሰተኛ መሆኑ ብቻ ሳይሆን በግዙፉ የባህር አሳ ተበልታ ሕይወቷ አልፏል የተባለችው የ23 ዓመት ወጣት ጄሲካ ሬድክሊፍ የልብ ወለድ ፈጠራ ገጸ ባህሪ መሆኗም ጭምር ነው። ከሰለጠነው ኦርካ፣ ዶልፊን፣ ሲላና መሰል የባህር እንስሳት ጋር አዝናኝ ትዕይንት ማቅረብ በምዕራባውያን ሀገራት የተለመደና በርካቶችም በመዝናኛ ስፍራዎች ተገኝተው የሚከታተሉት ነው። ይህን አዝናኝ ትዕይንት የሚያሳዩ በርካታ እውነተኛ ተንቀሳቃሽ ምስሎችም በማህበራዊ ሚዲያዎች ላይ በስፋትም ይገኛሉ። ይህንን በማስመሰል የልብ ወለድ ፈጠራ ታሪክና ተዋናይ ተመርጦለት እንደ ቀልድ በ AI ተሰርቶ የተጫነውና ኦርካው አደጋ ሲያደርስ የሚያሳይ ቪዲዮ በማህበራዊ ትስስር ገጾች ላይ ሲሰራጭ የበርካቶችን ቀልብ ሊገዛ ችሏል። ተንቀሳቃሽ ምስሉ ላይ የሚታየው ስፍራ የሚቀያየር መሆኑ፣ አንድ ጊዜ በቤት ውስጥ ያለ፣ አንድ ጊዜ ደግሞ ጣሪያው ክፍት በሆነ ስፍራ ላይ መታየቱ ምስሉ በ AI የተሰራ እንደሆነም ያመላክታል። ሌላው ከእንስሳው ጋር ትዕይንት የምታሳየው እንስትም ተክለ ሰውነቷም እንደዚሁ ከተፈጥሮ በወጣ መልኩ የሚቀያየር መሆኑና የተለያዩ ግለሰቦችን እንደ አንድ ሰው አስመስሎ ማቅረቡ በቀላሉ ምስሉ በ AI የተሰራ መሆኑን ለማረጋገጥም ያስችላል። ዘ ስታር የተሰኘው ዓለም አቀፍ ሚዲያም ሙሉ ተንቀሳቃሽ ምስሉ በ AI የተሰራ ሀሰተኛ ስለመሆኑና ጄሲካ የልብ ወለድ ፈጠራ ገጸ ባህሪ ስለመሆኗ ማረጋገጡንም ዘግቧል። በተንቀሳቃሽ ምስሉ ላይ የሚሰማው ድምፅም እንደዚሁ በ AI የተሰራ መሆኑን አረጋግጫለሁ ሲል ነው ዘ ስታርም በዘገባው ያስታወቀው። ወደ ቀጣይ መረጃችን ስናመራ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያን ጦረኛ ሀገር ሲሉ ገልጸው ሞስኮ ለዘመናት በግጭት ውስጥ ስታሳልፍ የቆየችና ዝም ብላ መዋጋቷን የምትቀጥል ሀገር ናት ሲሉ ተናገሩ። ፕሬዝዳንት ትራምፕ ይህንን አስተያየት የሰጡት ሰኞ ዕለት በሰጡት ጋዜጣዊ መግለጫ ሲሆን በዩክሬን ግጭት ላይ መፍትሄ ለመፈለግ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአሜሪካ አላስካ ግዛት ሊያደርጉት ስላሰቡት ስብሰባ ሲያብራሩም ነበር። ሩሲያ ጦረኛ ሀገር ናት፣ እነርሱም የሚሰሩት ይህንን ነው፣ ብዙ ጦርነቶችን ይዋጋሉም ብለዋልም ፕሬዝደንቱ። አክለውም አንድ ወዳጄ እንደነገረኝ ሩሲያ ጠንካራ ናት፣ ምክንያቱም ዝም ብለው መዋጋታቸውን ይቀጥላሉ ካሉ በኋላ ታሪካዊ ምሳሌዎችንም አንስተዋል። ሂትለርን አሸንፈዋል፣ እኛም እንዳደረግነው ናፖሊዮንንም አሸንፈዋል። ታውቃላችሁ፣ ይህንን ሲያደርጉ የኖሩት ለረጅም ጊዜ ነው ብለዋል። ፕሬዝደንት ትራምፕ የጠቀሷቸው ታሪካዊ ክስተቶች ከ200 ዓመታት በፊት የፈረንሳዩ ናፖሊዮ ቦናፓርትን ጦርና በሁለተኛው የዓለም ጦርነት ወቅት የናዚ ጀርመንን የሶቪየት ህብረት ያሸነፈባቸውን ሁለት ታላላቅ የሩሲያ ወታደራዊ ድሎችን ነው። ይህ የፕሬዝደንት ትራምፕ አስተያየት ከፑቲን ጋር ለሚያደርጉት ወሳኝ የሰላም ውይይት መድረኩን እያዘጋጀ ባለበት ወቅትም የመጣ ሲሆን የሁለቱ ሀገራት ግንኙነት ውስብስብነትም በድጋሚም ያሳየም ሆኗል። ወደ ቀጣይ መረጃችን ስናመራ እስራኤል አምስት የአልጀዚራ ሰራተኞችን መግደሏ እጅግ እያነጋገረና በርካቶችን እያስቆጣ ይገኛል። እስራኤል ጥቃቱን እሁድ አመሻሽ እንደፈጸመችው የተነገረ ሲሆን በጥቃቱም አምስት የአልጀዚራ ሰራተኞች መገደላቸውም ታውቋል። የአልጀዚራ ሚዲያ ኔትወርክ ግድያውን የታለመ ግድያ ሲል የኮነነ ሲሆን ድርጊቱን የፕሬስ ነጻነት ጥቃት ሲልም ጠርቶታል። አልጀዚራ በዘገባው ከጋዛ ደፋር ጋዜጠኞች አንዱ የሆነውን አናስ አልሸሪፍን እናም ባልደረቦቹን ለመግደል የተላለፈው ትዕዛዝ የጋዛን ወረራና ወረራ የሚያጋልጥ ድምፅም ዝም ለማሰኘት የተደረገ ተስፋ አስቆራጭ ሙከራ ነውም ብሏል። የጋዜጠኞች ተሟጋች ኮሚቴ ሲፒጄም እስራኤል በአልጀዚራ ጋዜጠኞች ላይ የፈጸመችው ግድያ አስደንጋጭ ነውም ብሏል። የሲፒጄ ቀጠናዊ ዳይሬክተር ሳራ ኩዳ እስራኤላውያን ታማኝ የሆኑ ማስረጃዎችን ሳታቀርቡ ጋዜጠኞችን በታጣቂነት የመፈረጅ ዘዴ ለፕሬስ ነጻነት ያላትን ዓላማና ክብር ላይ ከባድ ጥያቄዎችን ያስነሳልን ብለዋል። ጋዜጠኞች ሲቪሎች ናቸው፣ እናም በፍጹም ኢላማ ሊደረግባቸው አይገባም፣ ለእነዚህም ግድያዎች ተጠያቂዎች ሊሆኑ ይገባልም ሲሉም ገልጸዋል። ወደ ቀጣይ መረጃችን ስናመራ የጸጥታው ምክር ቤት የእስራኤልን የጋዛ ወረራ እቅድ ኮነነ። የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር የያዘችውን እቅድ ሲኮንኑ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጦርነቱን ለማስቆም የተሻለው መንገድ ነው ሲሉም ተከራክረዋል። ኔታንያሁ ውሸቱን ለማስተንፈስ ሲሉ በጠሩት ጋዜጣዊ መግለጫ የታቀዱ ማጥቃቶች በአመዛኙ በፍጥነት እንደሚከናወኑና ጋዛን ከሐማስ ነጻ የሚያወጣ እንደሚሆንም ተናግረዋል። በተጨማሪም በጋዛ ውስጥ የሚገኙ የእስራኤል ታጋቾች ሆን ተብሎ የተራቡት እነርሱ ብቻ ናቸው ሲሉም እስራኤል ጋዛውያንን እያስራበች ነው የሚለውን ክስም አስተባብለዋል። ይህ በእንዲህ እንዳለ እስራኤል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅትም ከባድ ትችት ገጥሟትም የነበረ ሲሆን እንግሊዝ፣ ፈረንሳይና ሌሎች እቅዱም ዓለም አቀፉን የሰብአዊ ሕግ ይጥሳል ሲሉም አስጠንቅቀዋል። ከዴንማርክ፣ ግሪክና ስሎቬኒያ ጋርም በመሆን እቅዱ እንዲቀለበስም ጠይቀው ታጋቾችን ለማስለቀቅም ምንም የሚፈይደው ነገር የለም፣ እንደውም ሕይወታቸው የበለጠ አደጋ ላይ ሊጥል ይችላልም ብለዋል። ሌሎችም የምክር ቤቱ አባላት ተመሳሳይ ማስጠንቀቂያን ሰጥተዋል። ቻይና በጋዛ የሚኖሩ ሰዎች በጋራ መቅጣት ተቀባይነት እንደሌለው ስትገልጽም፣ ሩሲያ ደግሞ በግዴለሽነት ግጭትን ማባባስ ስትልም ጠርተዋለች። የተባበሩት መንግስታት ድርጅት ዋና ጸሐፊ በስብሰባው ላይ እንደተናገሩትም እነዚህ እቅዶች ከተተገበሩ በጋዛ ላይ ሌላ ጥፋት ሊያስከትሉ ይችላሉ። ይህም በቀጠናው ላይ ቀጣይነት ያለው ቀውስና ተጨማሪ የግዳጅ መፈናቀል፣ ግድያና ውድመትን ያስከትላልን ብለዋል። ከተባበሩት መንግስታት የሰብአዊ ቢሮ የተገኙት ራምሽም በጋዛ ያለው ራብ ካሁን በኋላ እያንዣበበ ነው ተብሎ እንደማይገለጽም ሲያስረዱ ይህ ራብ ነው፣ ግልጽና ቀላል ነው ሲሉም ገልጸዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።